አመሰግናለሁ። ዘሪሁን ግርማ እባላለሁኝ። በባህልና ቱሪዝም ላይ የተለያዩ ዶክመንተሪዎችን፣ የቴሌቪዥንና የሬዲዮ ፕሮግራሞችን አዘጋጃለሁኝ። ከዚያ ባሻገር ብዙ ቦታዎችን እጓዛለሁ። ሀገሬን በደንብ አያለው። በቱሪዝም ላይ የተለያዩ ስራዎችን፣ ህብረተሰቡ ላይ ግንዛቤ ስራ የመፍጠር ስራ ነው የምሰራው። እንደሚታወቀው ሀገራችን በተለያዩ ዘርፎች ስንመለከት ብዙ ነገሮች አሉ። እነዚህን ነገሮች ደግሞ በመልካም ጎኑም ሆነ ያለበትን ደካማም የሆነ ጎኑን ለማውጣት ከሚያስችሉ ነገሮች መካከል አንዱ የጥናትና ምርምር ስራዎች ናቸው። የጥናትና ምርምር ስራዎች በተለያዩ መንገዶች ይከናወናሉ። በተቋማት በኩል የሚደረጉ አሉ። ከዚያ ባሻገር በትምህርት ቤቶች የሚደረጉ የጥናትና ምርምር ስራዎች አሉ። ስለዚህ እነዚህ የጥናትና ምርምር ስራዎች እንደተነሱበት ዓላማ የመፍትሄ አካልም ይሆናሉ። በአንድ ቦታ ላይ ያለ ችግርም ከሆነ መልካም ነገርም ከሆነ ያንን እንደ ጠቋሚም ሆነው የሚያገለግሉ ናቸው። ስለሆነም በሀገራችን የጥናትና ምርምር ስራን መስራት ከተጀመረ እንግዲህ ያው ዘመናዊ ትምህርት ከመጣ ጊዜ ጀምሮ ጥናት ይኖራል ብሎ መውሰድ ይቻላል እና በተለይም የሚጠኑ ጥናቶች ላይ ብዙ ጊዜ እንደ ደካማ ጎን የሚነሱ ነገሮች ላይ ነው ማተኮር የምፈልገው። ምክንያቱም ስራዎቹ ይሰራሉ፣ ነገር ግን የተሰሩ ስራዎች በእውነት ለሀገር እንደ ችግር መፍቻ ሆነዋል የሚለው ነው ዋናው ነገር። ስለዚህ እሱ ላይ ስንመለከት የብዙ አካላት የጋራ ስራን የሚፈልግ ነገር ነው። ጥናቱን የሚያጠናው አካል አለ፣ ወይም የሚያስጠናው አካል ራሱ አለ። ከዚያ ባሻገር የተጠናውን ጥናት ደግሞ ለህብረተሰቡ የሚያሳውቅ አካል አለ። ከዛ አካል መካከል አንዱ ሚዲያ ነው እና በተለይ ሚዲያው ደግሞ በህብረተሰቡ መካከል ያሉ ነገሮችን ነቅሶ በማውጣት ትልቁን ድርሻ የሚወስድ ነው። ስለሆነም የጥናትና ምርምር ስራዎችን ከየአካባቢው ለቅሞ በማውጣት የተጠኑበትን ምክንያት መሰረቱ ምን እንደሆነ ለህብረተሰቡ ማስተዋወቅ፣ የመጡ ውጤቶችንም እንደዛው ማሳየት ይገባዋል ብዬ አስባለሁ። ስለዚህ እንደ ሀገራችን ለምሳሌ ብዙ ዩኒቨርሲቲዎች አሉ። በአሁኑ ሰዓት በርካታ ዩኒቨርሲቲዎች ተስፋፍተዋል። ከዚያ ባሻገር በርካታ የሆኑ በግልም በመንግስትም በኩል ያሉ ተቋማት አሉ። ስለዚህ በተለይ በዩኒቨርሲቲ በኩል የሚደረጉ የጥናትና ምርምር ስራዎች ላይ ብዙ ጊዜ እንደ ችግር የሚነሳው ጥናቶቹ ተጠንተው ከመቀመጥ ውጪ ወጥተው ለህብረተሰቡ የመፍትሄ አካል የሚሆኑበት አጋጣሚ የለም የሚል ነገር ይነሳል። ለዚህም እንደ ምክንያትነት የሚጠቀሰው ብዙም እነዚህን ጥናቶች ስር ከስር የሚከታተለው አካል አለመኖሩ ነው እንደ ምክንያት የሚጠቀሰው። ነገር ግን ይሄ ፕሮግራም ለምሳሌ ከሸልፍ ላይ የተሰኘው ፕሮግራም ብዙ ጊዜ ስከታተለውም ሁለተኛ ዓላማው አድርጎ የተነሳውም ነገር በተለይ የሚጠኑ ጥናትና የምርምር ስራዎች ምንድን ናቸው የሚለውን ነገር ያነሳል። ከዚያ ባሻገር የጥናትና ምርምሮቹ ትኩረት በራሱ ምንድን ነው የሚለውንም ነገር በደንብ በጥልቀት ሲያሳይ ተመልክቻለሁ። እንደ ሀገር እንደ ጅምር እጅግ በጣም ጥሩ ነው። ነገር ግን ፕሮግራሙ በጣም ማደግ የሚችል ትልቅ ስራ ሊሰራበት የሚገባ ነው ብዬ ማስባለሁ። በዚህ ረገድ ቅድም ለመናገር እንደሞከርኩት የብዙ አካላት የባለድርሻ አካላት ትብብር ይፈልጋል እና በተለይ ከፍተኛ የትምህርት ተቋማት እንደዚህ አይነት ፕሮግራሞች ጋር በጋራ የመስራት ልምዱ ሊኖር ይገባል። ይህንን ደግሞ ለማድረግ ሚዲያው ነው መሄድ ያለበት። ስለዚህ ከሸልፍ ላይም በየዩኒቨርሲቲዎቻችን ላይ መድረስ ይኖርበታል። እዚሁ አዲስ አበባ አካባቢ ካሉ ተቋማት ባሻገር ከአዲስ አበባ ውጭ የሚገኙ ከፍተኛ የትምህርት ተቋማት ጋር መድረስ አለበት። ብዙ ነገሮች አሉ። በተለይም ከአዲስ አበባ ወጣ ስንል በርካታ ነገሮችን መመልከት እንችላለን በጥናትና ምርምር ዘርፍ። ምክንያቱም ሀገራችን እኔ ለምሳሌ አሁን በራሴ እንደ ስራ ብዙ ቦታዎች ላይ ስንቀሳቀስ የማያቸው ብዙ ነገሮች አሉ። በተለይ አንዳንዴ በደፈናው የምንናገራቸው ነገር ግን ጥናትና ምርምር የሚያስፈልጋቸው ጉዳዮች አሉና እነዚህን የመሳሰሉ ነገሮችን በመጠቆም ረገድም ትልቁን ስራ መስራት ይኖርበታል ብዬ አስባለሁ ይሄ ፕሮግራም እና ጅምራችሁ ጥሩ ነው። በቀጣይነት ደግሞ ከሚመለከታቸው አካላት በተለይም የመንግስት አካላት እንዲህ አይነት ፕሮግራሞችን መጠቀም አለባቸው። ዩኒቨርሲቲዎች ብዙ ተማሪዎች ይፈራሉ። እነዚህ የሚወጡት ተማሪዎች የሰሩት ስራ ልፋታቸው ሊታወቅ ይገባል። ሀገራችን ውስጥ ለምሳሌ ብዙ ችግሮችን ልንጠቅስ እንችላለን። ለነዛ ችግሮች ግን እንደ መፍትሄ የሚሆን የጥናትና ምርምር ስራ አልተሰራም ወይ? እሱ ሌላ ነገር ነው። ነገር ግን ተሰርቷል ብሎ መናገር ይቻላል። ያንን ግን ሄዶ መመልከት ላይ ነውና ችግሩ። ብዙ ችግሮቻችን መፍትሄ የሚያገኙበት ስራ እዚህ ሀገር ውስጥ ተሰርቷል ማለት ይቻላል በምርምር ስራና እነዚህን ነገሮች በመከታተል በተለይም ለህብረተሰቡ በማድረስ ረገድ ትልቅ ስራ ይሰራል ብዬ እጠብቃለሁ ከዚህ ፕሮግራም። ሌላው ነገር ብዙ እኛ ሀገር ውስጥ ያለውን ይሄ የሚዲያው ዘርፍ ላይ አሁን ትልቅ ችግር የሚታየው ድጋፍ ላይ አንዳንዴ አሁን እንዲህ አይነት ፕሮግራም ግለሰብ ብቻውን ይስራው ቢባል እጅግ በጣም ከባድ ነው። ለአንድ production እንኳን ምን ያህል ወጪ እንደሚወጣ ግልጽ ነውና በተለይ በተለይ ከፍተኛ የትምህርት ተቋማትን ጨምሮ መንግስታዊ የሚሆኑ መንግስታዊ ያልሆኑ አካላት እንዲህ አይነት ፕሮግራሞችን በመደገፍ አጋር በመሆን ስራዎችን ማውጣት አለባቸው። ከዚያ ባሻገር ሌሎች ያልተሰሩ ስራዎችም እንዲሰሩ ሁኔታዎችን ማመቻቸት ይኖርባቸዋል ብዬ አስባለሁ። ይሄ ነገር እንግዲህ ብዙ ጊዜ ይነሳል እኛ ሀገር ውስጥ። ሌላውን ፕሮግራም ለመጥላት ፈልጌ ወይም ደግሞ ለምን እዛ ብቻ ለማለት ፈልጌ ሳይሆን አንዳንድ ጊዜ ለሀገራችን ትልቅ ስራ የሚሰሩ ፕሮግራሞች አሉ ብዙ ሚዲያዎች ላይ፣ ነገር ግን ድጋፍ ባለማግኘታቸው ሲቋረጡ እመለከታለሁ። ብዙም ሰዎች በዚህ ላይ አስተያየት ሲሰጡ ይሰማል። እንዲህ አይነት ነገሮች በተለይ ትልቅ ደረጃ መድረስ እየቻሉ በመሀል የሚቀሩ ፕሮግራሞች ለሀገር ችግር ፈቺ ናቸው። ይሄ ራሱ አንድ ጥናት ነው ይሄ ፕሮግራም ራሱ። እና በተለይ እንዲህ አይነት ይሄ ፕሮግራምን የሚመለከታቸው አካላት የዚህ ፕሮግራም አዘጋጆችን በጋራ በመሆን ተቀራርቦ በመነጋገር፣ አንዳንዴም ቀርበን ሳንጠይቅ ቀርተን ወይም ደግሞ ከሚመለከታቸው ጋር ሳንነጋገር ቀርተን ድጋፍ አጣን የምንልበትም ሁኔታ ሊኖር ስለሚችል ከሚመለከታቸው አካላት ጋር ቀርቦ በመነጋገር በመስራት የምንሰራው ያው ለአንድ ሀገር እስከሆነ ድረስ ተባብረን ጥሩ ስራን መስራት እንችላለን። እና በዚሁ አጋጣሚ ለእንዲህ አይነት ፕሮግራሞች መደገፍ የምትችሉ መደገፍ በምትችሉበት መንገድ ብትደግፉ መልካም ነው እላለሁ።
በላቸው ስራው እባላለሁ። የጋዜጠኛና ዩኒቨርሲቲ መምህር ነኝ። ከ shelf ላይ የሚለውን ፕሮግራም ብዙ ጊዜ እከታተለዋለሁ። ብዙ ጊዜም ብቻ ሳይሆን ሁሌም እከታተለዋለሁ። ፕሮግራሙ ባልተለመደ ሁኔታ ጥሩ ጥሩ ነገሮችን ይዳስሳል። በብዛት በቴሌቪዥኖችም ሆነ በተለያዩ የመገናኛ ብዙኃን የሚቀርቡ ፕሮግራሞች ቧልት ይበዛቸዋል። አንዳንዶቹ ደግሞ የሀገሪቷ ችግር ኳስ ብቻ እስኪመስል የኳስና የተለያዩ የስፖርት ፕሮግራሞችን የመዳሰስ ነገር አለ። እሱም ባልከፋ እንዲህ እንዲህ አይነት ፕሮግራሞች አይቅረቡ ማለት ሳይሆን ሀገሪቷ አሁን ያለችበትም ሁኔታ ወደፊትም ምን ያስፈልጋታል የሚሉ ነገሮችም በጣም ሰፊ ትኩረት ሊሰጣቸው ይገባል። በአብዛኛው አሁን በሀገራችን ሁኔታ የተለያዩ ችግሮች በጥናት ደረጃ በተመራማሪዎች፣ በተለያዩ የከፍተኛ ተቋማት እንዲሁም ደግሞ አንዳንድ ግለሰቦች ደግሞ በፍላጎታቸው የተለያዩ ጥናቶችን ያደርጋሉ። ሆኖም ግን እነዚህ ነገሮች shelf ላይ ተቀብረው ነው የሚቀሩት። በመንግስትም ይሁን በተለያዩ አካላቶች ድጋፍ ተደርጎላቸው ወደ ተግባራዊነት ሲለወጡ አይታይም። በሚዲያም coverage አይሰጣቸውም። ምክንያቱም ቴሌቪዥንም ሬዲዮም በብዛት ስትመለከቱ የምናያቸው ፕሮግራሞች ውስን ነገሮች ላይ ያተኩራሉ። ዘፈን፣ ስፖርት፣ እነዚህ ነገሮች ቅድም እንዳልኩት ክፋት የላቸውም። ነገር ግን የሌላው የምዕራባውያን እነዚህ ብዙ entertainment ላይ አሁን ማተኮር የጀመሩት ብዙ ችግሮቻቸውን ስለቀረፉ አሁን የመዝናኛ ወቅታቸው ስለሆነ ነው። በእኛ በኩል ግን የመዝናኛ ወቅታችን አይመስለኝም። ብዙ ችግሮችን በጥናትና ምርምር የተዳሰሱ ችግሮችን የምናነሳበት፣ ባለሙያዎች አስተያየት የሚሰጡበት፣ ግለሰቦችም በዚህ ጉዳይ ላይ የተሰማቸውን ነገሮች የሚያንሸራሽሩበት፣ ሀገሪቷንም ሊቀይሩ የሚችሉ ጥናቶች በጣም በከፍተኛ ባለሙያዎች ይሰራሉ። እንዲሁም አንዳንዶቹ በሀገር ደረጃ እውቅናም ስለማያገኙ የተለያዩ ዓለም ክፍሎች ላይ በመሄድ ወደ ምዕራባውያን ምርምራቸው በጣም ዝነኛ ሆኖ ልክ ከዛ ሲመለሱ እኛ እንደገና እውቅና እንሰጣቸዋለን፣ እዚህ ሳንሰጣቸው ማለት ነው። ስለዚህ ፕሮግራሙ በዚህ ጉዳይ ላይ ማተኮሩ በጣም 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 ሊበረታታ ይገባዋል። ባልተለመደ ሁኔታ በቴሌቪዥንና በሬዲዮ ታሪክ ምናልባት አንዳንድ ፕሮግራሞች ላይ እንዲህ አይነት ጥናቶችን፣ ምርምሮችን እና የችግር ፈቺ የሆኑ ሀሳቦችን የማቅረብ ነገር አለ። ግን ይህ ፕሮግራም ለዚህ ለ research የ dissertation እና thesis ላይ መሰረት አድርጎ በእነዚህ በጥናትና ምርምር ላይ መሰረት አድርጎ መዘጋጀቱ በጣም ያስደስታል። ፕሮግራሙ የሚነካካቸው ሀሳቦችን በብዛት ችግር ፈቺ ናቸው። ምናልባት እንደ አስተያየት ፕሮግራሙ ላይ መካተት ካለባቸው መካከል በብዛት ትንሽ ፕሮግራሙ natural science ወይም pure science የሚለው ነገር ላይ የማተኮር ነገር አለው። ግን ለአንድ ሀገር እድገት ብዙ አስተዋጽኦ የሚያደርጉ የ social science ዘርፎችም አሉ። ወይም ደግሞ both science እና art የሆኑ፣ ሳይንስም art ም የሆኑ በጣም ችግር ፈቺ የሆኑ ነገሮች አሉ። ለምሳሌ አሁን በ architecture የሀገራችንን ብዙ architecture ኦች አሉ። ብዙ የኪነ ህንፃ ባህልም አለን። ኪነ ህንፃን በተመለከተ የኢትዮጵያ ኪነ ህንፃዎችን ወይም ደግሞ የኪነ ህንፃ culture ን ባህልን በተመለከተ ብዙ አርክቴክቶች ያደረጓቸው ጥናቶች አሉ። Ethnographic የሆኑ የ anthropology research ኦች አሉ። በእነዚህ በባህል ላይ በተለያዩ አገሪቷ ውስጥ በሚገኙ ብሔር ብሔረሰቦች ላይ የተደረጉ ጥናቶችን መሰረት አድርጎ የእነዚህን ባህላቸውን፣ ቋንቋቸውን መሰረት ያደረጉ ጥናቶች አሉ። በሙዚቃም ለምሳሌ በሙዚቃም የተለያዩ ጥናቶች ተደርገዋል። ምክንያቱም ኢትዮጵያ ውስጥ በርካታ የሙዚቃ ስልቶች ወይም ባህሎች አሉ። በስነ ልቦናም፣ ምክንያቱም ወደ pure science ከመምጣታችን በፊት በአብዛኛው የባህል፣ የስነ ልቦና፣ የአመለካከት ለውጥ ማምጣት ወይም ደግሞ በእነዚህ ዙሪያ ላይ የተሰሩ ጥናቶች ትኩረት ሊሰጣቸው ይገባል። ስለዚህ በአመለካከት፣ በአስተሳሰብ ላይ፣ በማህበረሰባችን ውስጥ ያሉ ችግሮች ወይም ደግሞ ለበርካታ ዓመታት እኛ በኢኮኖሚያችን እንዳንበለጽግ ያደረጉን፣ በጣም ብዙ አቅም እያለን፣ ብዙ በጣም የሚያስደስት ባህል፣ በጣም የሚያስደስት የኑሮ መስተጋብር፣ በጣም የሚያስደስት ሀገር እያለን በብዛት በኢኮኖሚ በተለይ ወደ ኋላ ለረጅም ዘመናት የቀረንበት አጋጣሚ ነው ያለው። ስለዚህ እነዚህን ችግር ልንፈታ የምንችለው መጀመሪያ የአስተሳሰብ፣ የባህል ለውጦች ላይ የተደረጉ ጥናትና ምርምሮችን እውቅና ቢሰጣቸው መልካም ነው ብዬ አስባለሁ። ሌሎችም ከባህል ውጭም ደግሞ ያሉ፣ ለምሳሌ በጤናውም ሊሆን ይችላል። በጤና በእርግጥ በዚህ ፕሮግራም ላይ ብዙ ፕሮግራሞች ተሰርተዋል። ግን ሰዎች ለምሳሌ ጤና በሽታን ለመከላከል በሚደረጉ ጥረቶች ላይም ደግሞ በ public health በተለይ ደግሞ በሽታ ወይም ደግሞ አንድ ህመም ከተፈጠረ ሳይሆን public health በብዛት በመከላከል ላይ ስለሚያተኩር በመከላከል ላይም የተደረጉ ጥናቶች ለዚህ ሀገር ይበጃል ብዬ አስባለሁ። ስለዚህ በዚህ ፕሮግራሞችም በ public health ላይ የሰሩ ሰዎች፣ እንዴት ሰዎች ራሳቸውን ከችግር ወይም ደግሞ ከህመም ያድናሉ፣ የመከላከሉ ስራ ላይ ትኩረትና ጥናት ያደረጉ ሰዎች ቢቀርቡበት። ሌላው በዚች ሀገር ውስጥ በጣም ብዙ መንፈሳዊ ባህሎች አሉ። በመንፈሳዊም ደረጃ ደግሞ በጣም ጥልቅ የሆኑ ጥናቶችም በእኛ ሀገርም ባይሰሩ በውጭ የተሰሩ experience ኦች የሀገር ውስጥ ጥናት ያደረጉ ሳይሆን፣ ለምሳሌ አሁን የቅዱስ ያሬድ አለ። በብዛት ብዙዎቹ የምዕራባውያን ጥሩ ጥሩ ነገር መሻማት ቢወዱም ለምሳሌ melody ን፣ ዜማን በተመለከተ ለመጀመሪያ ጊዜ ዜማን የፈጠረው ቅዱስ ያሬድ ነው። ኖታዎችን በመስራት ከአውሮፓውያን በጣም ከረጅም በፊት ቀድሞ ለሙዚቃ ኖታ የጻፈ፣ ዜማንም የፈጠረ ነው። እነዚህ ነገሮች ግን ጥናት በከፍተኛ ደረጃ የተደረገላቸው በጀርመን ተመራማሪዎች እንጂ በእኛ ሀገር ውስጥ ተመራማሪዎች አይደሉም። ስለዚህ እኛ ሀገር ተመራማሪዎች በዚህ ጉዳይ ላይ ትኩረት አድርገው እስኪሰሩ የውጮችንም ያጠኑትን መልካም ጥናት ካለ፣ አንዳንዴ ደግሞ ስም ለማጉደፍ ወይም ደግሞ የአፍሪካውያንን ብዙ ጊዜ በኋላ ቀርነት የመፈረጅ ነገር ስላለ እነሱን ነገር አስወግደን መልካም የሰሯቸውን ነገሮች ግን ብናቀርብ መልካም ነው እላለሁ። በተረፈ በዩኒቨርሲቲዎች አካባቢ የጥናትና ምርምር ጉዳይ በጣም አስቸጋሪ ነው። እኔ ዩኒቨርሲቲ ውስጥም ሰርቼ ለረጅም ጊዜም ስለሰራው ብዙ አውቀዋለሁ። የጥናትና ምርምር ሲጀመር ጥናትና ምርምር ለማድረግ የሚያስችል በጀት ያስፈልጋል። በዩኒቨርሲቲዎች በቂ በጀት አይመደብም። በበርካታ ዩኒቨርሲቲዎች ላላስፈላጊ ወጪዎች ብዙ ብር ይባክናሉ። ግን ዩኒቨርሲቲዎች ሲቋቋሙ የመጀመሪያው የመማር የማስተማር ዓላማ ቢኖራቸውም ሁለት ትልልቅ አበይት የሆኑ እና ዋና የሆኑ ዩኒቨርሲቲዎች የሚቋቋሙባቸው ምክንያቶች አሉ። አንደኛው የ community based ስራ መስራት ነው። ማህበረሰቡ ላይ ገብተው በዩኒቨርሲቲ ውስጥ ያሉ በተለያየ ሙያ ዘርፍ ያሉ ሰዎች በነፃ ወይም ደግሞ ህብረተሰቡን በተለያየ መንገድ መደገፍ ይኖርባቸዋል። ሌላው ደግሞ የጥናትና ምርምር አድርገው ችግሮችን መፍታት ይኖርባቸዋል። እንደ ዩኒቨርሲቲ አመራሮችና በዩኒቨርሲቲዎች ያለው ችግር በቂ በጀት ያለመመደብ፣ ለጥናትና ምርምር ደግሞ አስፈላጊውን ትኩረት ያለመስጠት ሲሆን፣ በተመራማሪዎች በኩል ደግሞ ከፍተኛ ችግር ያለው የሀገሪቷን መሰረታዊ ችግር ላይ ከማተኮር ይልቅ ሌሎች ሀሳቦችን፣ ብዙ የማይጠቅሙ ሀሳቦች ላይ ትኩረት የማድረግ፣ በአብዛኛው ከጥናትና ምርምሩ ችግር ፈቺ ነው አይደለም ከሚል ይልቅ በግል የትምህርት ማዕረጎችን ለማለፍ፣ የግል ውጤትን achieve ለማድረግ ላይ ብቻ ትኩረት ይደረጋል። ለምሳሌ assistant professor፣ associate ወይም ደግሞ ሙሉ ፕሮፌሰር ማዕረግነት ለማግኘት በግል ብቻ ላይ ትኩረት ይደረጋሉ። ግን ብዙ ጊዜ አንዳንድ ነገሮች መቼም ከዚህ ከሳይንስ ጋር በተገናኘ ወደ ምዕራባውያንን መጥቀሳችን የግድ ነው የሚሆነው። ወደ እነሱ አካባቢ ስናመራ ምንድን ነው የሚሆነው? ችግሮችን ለመፍታት በብዛት የሚያተኩሩት መጀመሪያ problem identify ነው የሚያደርጉት። ምን ችግር አለ እዚህ ሀገር ውስጥ፣ በምን መልኩ ነው ልንፈታው የሚሉ ጥያቄዎችን ያነሳሉ። ስለዚህ ሀገሪቷን ነባራዊ ሁኔታ በማየት ችግሮችን ካወቁ በኋላ ነው ወደ ጥናትና ምርምር መፍትሄ ሰጪ ሀሳቦችን የሚያቀርቡት። እኛ ሀገር ግን በብዛት problem identify የማድረጉ ነገር ላይ ብዙ ትኩረት አይሰጠውም። ዝም ብሎ በነሲቡ የሆነ ሀሳብ አንስቶ ቅድም እንዳልኩት ጥናትና ምርምሩ የግል profile ን ወይም ደግሞ የግል reputation ወይም status ወይም ደረጃን ለማሳደግ የሚደረግ ጥረት ብቻ ይሆናል። አንዳንድ ደግሞ በጣም በጣም አመርቂ የሆነ፣ በተለይ በእርሻው ዘርፍ ብዙ ምርምር ያደረጉ ሰዎች እንዲሁም ተገቢውን እውቅና ያላገኙ ሰዎች አሉ። እነዚህም ሰዎች በዚህ አጋጣሚ ሊመሰገኑ ይገባቸዋል። ስለዚህ የሀገሪቷ ችግር በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ያሉ ችግሮች፣ ዋና ዋና ችግሮች ተለይተው ታውቀው በዚህ በኩል ጥናት ተደርጎ ጥናቱም ደግሞ ወደ ተግባራዊነት የሚካሄድበት መንገድ በሁሉም አካላት ቢመቻች ላይ አሁን በጣም በከፍተኛ ደረጃ ያለው ችግር የ undergraduate ወይም ደግሞ ያልተመረቁ የመጀመሪያ ዲግሪ የሚማሩ ተማሪዎች እኔ በአብዛኛው የጥናትና የምርምር ስራ መስራት አቁመዋል ብዬ ነው የማስበው። ምክንያቱም በፊት አንድ ለ undergraduate ለመጀመሪያ ዲግሪ ማሟያ ጥናት ለመስራት በጣም ከፍተኛ ትንቅንቅ ነው የሚደረገው፣ ትግልም ይደረጋል። እነዚህ defense ላይም ደግሞ ወይም ደግሞ ጥናታቸውን ለመከላከል በሚቀርቡበትም ሰዓት ከባድ ጥያቄዎች ይቀርባሉ። በሆነ መንገድም ከተሳሳቱ የ research paper ኣቸው disqualify ይሆናል ወይም ደግሞ እንደገና እንዲሰሩ ይደረጋል። በአሁኑ ሰዓት ግን በዩኒቨርሲቲዎች አካባቢ እዚህ ብዙ ሳትርቁ 6 ኪሎ 5 ኪሎ ዩኒቨርሲቲ አካባቢ ስትሄዱ የጥናት ጽሁፎችን እናማክራለን፣ የጥናት ጽሁፎችን እንጽፋለን የሚሉ ህጋዊ ማስታወቂያ ለጥፈው የተማሪዎችን የፈጠራ ማን ነው የ research ብር ተከፍሏቸው የሚሰሩ ሰዎች አሉ። አንዳንዶቹ ደግሞ ሌላ ቦታ አሰርተው ያመጣሉ። በዚህ ጉዳይ ላይ መምህራንም በጣም ከመሰላቸትም ከምን ያገባኛልም ከሚል በጥናትና ምርምር በፊት ይደረግ የነበረው ረጅም ክርክር፣ ጥናቱ ትክክል አይደለም፣ በዚህ መልኩ ጥሩ አልሰራውም፣ ሰርተዋል የሚለው ክርክር ቀርቶ አሁን በ5 ደቂቃ የሚያልቅበት ሁኔታ ነው ያለው። ተማሪዎችም የጥናትና የምርምርን የዲግሪ ማሟያ አድርገው እስካለመውሰድ ደረጃ ተደርሷል። ግን የጥናትና ምርምር በተለይ ለመጀመሪያ ዲግሪ በሀሳቡ በተሰጣቸው ወይም በትምህርቱ ላይ ያላቸውን አመለካከት ወይም ምን ያህል ተረድተዋል የሚሉትን መለኪያ ስለሆነ እንደ ምዘና ፈተናም በጣም ወሳኝ ወሳኝ የሆነ የጥናትና ምርምር ዘርፍ ነው። ስለዚህ የ plagiarism ነገር ወይም ደግሞ የሌሎችን ሀሳብ የመስረቅ፣ የኢንተርኔት ላይ copy paste የማድረግ፣ ኢንተርኔት ላይ ሲገባ በብዙ ሀሳቦች ላይ ብዙ ጥናትና ምርምሮች ተደርገዋል። እነዚህን ምርምሮች ቀጥታ ለራስ አስመስሎ የማቅረብ ነገር አለ። እነ adviser ኦችም defense ላይ የሚቀርቡ ገምጋሚ መምህራንም ብዙ ችላ ማለት የመሰላቸትም የመዳከምም ነገር አለ። በአጠቃላይ academic እንትኑ ላይ ትንሽ የመፋዘዝ ነገር አለ። ይህን የመፋዘዝ ነገር እንግዲህ ለመቅረፍ በትምህርቱ ብዙ ወሳኝ stakeholder ኦች አሉ። ተማሪ፣ አስተማሪ፣ መንግስት፣ ሌሎችም አካላቶች መረባረብ ይኖርባቸዋል። ምክንያቱም አንድ ሀገር ከትምህርት ውጭ በፍጹም ሊያድግ አይችልም። በእድል ወይም ደግሞ በሌላ ምክንያት ያደገ አገር የለም። እንዲሁ በእድልም ሆኖ ወይ ደግሞ የተፈጥሮ ሀብት ስላላቸው፣ ነዳጅ ስለፈለቀላቸው ያደጉ ሀገራት ቢኖሩም ነዳጅ የሚያልቅ ሀብት ነው። ለምሳሌ እነ ዱባይን መጥቀስ ይቻላል። ነዳጅ የሚያልቅ ሀብት መሆኑን ምክንያት በማድረግና ከወዲሁ ቀድመው ስለተረዱ ምንድነው ያደረጉት? በትምህርት ዘርፍ ከፍተኛ ስራ እየሰሩ፣ ስለዚህ ይህ የሚያመላክተው ጀርመኖች እንዳሉት፣ ጀርመኖች ምንድን ነው የሚሉት፣ ለአንድ አገር ሀብቷ የተማሩ ሰዎች ወይም ደግሞ የተማሩም እንኳን ባይሆኑ አስተዋጽኦ የሚያደርጉ ሰዎች ናቸው እንጂ ነዳጅ፣ ወርቅ ወይም እንዲህ እንዲህ አይነት ነገሮች አንዳንዴ እንዲሁም ባልተማረ society ወይም ደግሞ ራሱን ለእውቀት ባላበለጸገ society መካከል እነዚህ ነገሮች እንዲሁም ቢመጡ እንደ curse ወይም እንደ እርግማን ነው የሚሆኑት። ነዳጅም ቢፈልቅ ያለመግባባቶች፣ ግጭቶች ነው የሚሆኑት። ወይም ደግሞ ሌላ የተፈጥሮ ሀብት ቢያመጣ እንኳን ሰው እስካልተማረ ወይም ደግሞ መግባባት እስካልተፈጠረ ድረስ ከጠቀሜታቸው ይልቅ ጉዳታቸው ነው የሚያመዝነው። ስለዚህ በአብዛኛው መሆን ያለበት ነገር ምንድን ነው? Academic ኩ ላይ መስራት። ያለፈው ትውልድ እንዲሁም ከተማረው ይልቅ ያልተማረው ህብረተሰብ ለትምህርት ብዙ ዋጋ ከፍሏል ብዬ ነው የማስበው። ምክንያቱም የድሮ እናቶች አባቶችን ማየት ይቻላል። ብዙ እንግዲህ አልተማሩም፣ ኢኮኖሚያቸውን ብዙ ለማስተማር አይፈቅድም። ግን የትምህርት ራዕይ በ emotional intelligence ወይም ደግሞ በተፈጥሮ በሚሰጥ intelligence ኣቸው ወይም ደግሞ እንግዲህ በጣም ጠንካራ አእምሯቸው የትምህርትን ጠቀሜታ አይተው በጣም ብዙ መስዋዕት አድርገው አሁን ብዙ የተማሩ ሰዎችን ማግኘት ተችሏል። ነገር ግን አሁን ትንሽም ትምህርት የቀመስን ወይም ደግሞ በደንብ የተማሩ ሰዎች ይህንን ነገር ወደ ተግባራዊ እየለወጡት አይደለም። ስለዚህ ጥናትና ምርምሮች ተግባራዊ ሆኖ በደንብ ተሰርተው ከ plagiarism ከሌብነት ወጣ ብለው ሰዎች የየራሳቸውን የግል ሀሳብ በጥናት አስደግፈው የሀገሪቷን ችግር የሚቀርፉበት መንገድ ቢመቻች መልካም ነው። በዚህም አጋጣሚ ይህ ፕሮግራምም ለእነዚህ ሰዎች እውቅና ቢሰጥ፣ ከታላላቆችንም ብቻ ሳይሆን በጣም ከፍተኛ ጥናትና ምርምር ያደረጉ ሰዎችም ሳይሆኑ ወጣት ተማሪዎችም ጥሩ ጥሩ research የሚሰሩ ልጆችም አሉ። እኔ በዩኒቨርሲቲ መምህርነቴ አንዳንድ በጣም የማይጠበቅ የምትለው በጣም ችግር ፈቺ የሆኑ ምርምሮችን የሚሰሩ አንዳንድ ወጣቶችን ይገኛሉ። እነሱን ማቅረብ፣ ምክንያቱም ብዙ ጊዜ ሚዲያው ትኩረት እያደረገ ያለው ብዙ ዓመት የሰሩ ሰዎችን ነው። ስለዚህ አንድ ሰው የግድ በቀዳማዊ ኃይለሥላሴ ዘመን መማር የለበትም። የግድ አሜሪካን ሀገር ወይም ደግሞ አውሮፓ ሀገር ሂዶ መማር የለበትም። የግድ ፕሮፌሰር መሆን የለበትም። የተሻለ ሀሳብ ያመጣ ሰው በሙሉ በዚህ የፕሮግራም ዘርፍ ቢስተናገድ መልካም ነው ብዬ አስባለሁ። አመሰግናለሁ።